قبضت شرطة منطقة الرياض على شخص ظهر في محتوى مرئي يعتدي على آخر بالضرب في محافظة ضرما، وجرى إيقافه واتخاذ الإجراءات النظامية بحقه وإحالته إلى النيابة العامة.
ብዙዎችን ያስቆጣው ሳዑዲያዊ ዜጋ በቁጥጥር ስር ውሏል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ተከታታይ ቤተሰቦቼ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩ ዛሬ ለየት ባለ ዜና ነው የመጣሁት ማለት ነው። እንግዲህ ሰሞኑን በ social media ሲሰራጭ እንደነበረው አንድ ኢትዮጵያዊ ወንድማችን ወደ ሳውዲ አረቢያ ለስራ ሄዶ፣ በሹፍርና ሄዶ፣ ነገር ግን እዛ ሲደርስ ያጋጠመው የስራ ድርሻ ግመል ጥበቃ ነበረና ወደ ገጠራማ አካባቢ እየሰራ ባለበት ጊዜ በጣም ስቃይ ይበዛበት ስለነበረ ስልኩን ካሜራ ከፍቶ ስልኩን በማስቀመጥ ልክ እንደ ሁሌውም ዛሬ መደብደቤ አይቀርም ብሎ መረጃን ለማሰራጨት ስልኩን ከፍቶ ካሜራ በማዘጋጀት አሰሪው ልክ እንደለመደው እንደ ሁሌውም ሲደበድበው ቀርጾ የተለቀቀውን ቪዲዮ ሁላችንም አይተን እጅግ በጣም አዝነናል። እና ውድ ቤተሰቦቼ እንግዲህ ይህንን እጅግ በጣም አሳዛኝ የሆነ ቪዲዮ ባየን ጊዜ ሁላችንም አዝነን ነበረና ፍትህ ማግኘት አለበት እያልን ሁላችንም ነበረ። እንግዲህ ወንድማችን ከዛ ካለበት ቦታ ወደ ኤምባሲ እንደደረሰ ትላንትና መረጃዎች ሲንሸራሸሩ ነበር። በዛሬው ዕለት ደግሞ እንደዛ ሲደበድበው የነበረው አሰሪው ወይም ደግሞ አረቡ በፖሊስ ቁጥጥር ስር እንደዋለ መረጃዎች እየተንሸራሸሩ ይገኛል። እጅግ በጣም ደስ ይላል። የሪያድ ኤምባሲ ብሬክስ ሀበሻዊ ታጠቅ፣ በቃ እነዚህን ሰዎች አለማመስገን አይቻልም፣ በመጀመሪያ ደረጃ ማለት ነው። በአረብ ሀገር፣ በተለያዩ አረብ ሀገር ላይ ላሉ ደራሾች ናቸው። ረጅም እድሜና ጤና ይስጣቸው ማለት እወዳለሁ፣ እውነት ለመናገር እንዲሁም ኤምባሲዎች ማለት ነው ይህንን ጉዳይ ተከታትለው ወንድማችን ፍትህ እንዲያገኝ ስላደረጉ እጅግ በጣም ትልቅ ምስጋና ይገባቸዋል። ሁልጊዜም እንደዚህ የሚያስከብረን ካለ ማንም በእኛ ላይ ድንበር አይተላለፍምና ይህ ወንድማችን ለስራ መጥቶ ግን እንደጠበቀው ሳይሆን በሽፍርና መጥቶ እየሰራ የነበረው ግን ያልመጣበትን ስራ ነበርና ከዛም አልፎ ተርፎ ደግሞ ሰብአዊነትን በጎደለው መልኩ እንደዛ ሲደበደብ ማየት እጅግ በጣም ያሳዝናል። አልሙሂም ያው እንግዲህ የሞራል ካሳም የደሞዙንም ነገር ያ እንግዲህ ወንድማችን እንዳለው ከሆነ ለ7 ወር ከ10 ቀን አካባቢ ሆኖኛል፣ ግን ደሞዝ በአግባብ አይከፈለኝም እያለ ነበርና ይህ ወንድማችን እንግዲህ ኤምባሲዎች ነገሩን እስከ ጥግ ድረስ በመከታተል የሞራል ካሳም እንዲሁም ደግሞ የደሞዙን የላቡን አግኝቶ አይተነው ከዚህ በላይ ደግሞ ደስ እንደምንሰኝ ተስፋ አደርጋለሁ። በዚሁ ቀጥሉበት ነው ማለት የምፈልገው። ስለዚህ ወንድማችን የተጨነቃችሁ፣ ቪዲዮን አይታችሁ የተጨነቃችሁ፣ አሁን የደበደበውም ሰው በቁጥጥር ስር ውሏል። በፎቶ ላይ እንደምትመለከቱት ወንድማችንም ኤምባሲ እንደሚገኝ ብዙ መረጃዎች ወጥተዋል ማለት ነው። አልሐምዱሊላ ዛሬ ይዤላችሁ የመጣሁት አክባር ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ቪዲዮ like፣ share ማድረግ እንዳትረሱ። መልካም ቆይታ።